ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው በእርግዝና ጊዜ የሚከሰት የደም ግፊት መጨመር በምን ምክንያት ይከሰታል፣ ምልክቶቹ ምንድናቸው፣ እንዲሁም ደግሞ እንዴት መቆጣጠር እንችላለን የሚለውን ደግሞ በስፋት ዘርዝሬ በዚህ የጤና መረጃ ላይ የማስረዳችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። በእርግዝና ጊዜ የደም ግፊት መጠን ሲለካ ከ140 በ90 ሚሜ ሜርኩሪ በላይ ከሆነ የደም ግፊትን መጠን መጨመር እንላለን ወይም ደግሞ ያመለክታል። ችግሩን የሚያስከትለው ትክክለኛ መንስኤ በእርግጠኝነት ባይታወቅም የሰውነት ስብ መከማቸት፣ የተመጣጠነ ምግብ አለመመገብ፣ ለማዕፀን የሚደርሰው የደም ፍሰት መቀነስና ተፈጥሯዊ ሁኔታን እንደ መንስኤ ይጠቀሳሉ። በእርግዝናችሁ ጊዜ የደም ግፊት መጨመር በሚከሰትበት ጊዜ የሚከሰቱ ምልክቶች ምንድናቸው የሚሉትን ዘርዝሬ ልንገራችሁ። አንደኛ፣ ከፍተኛ የሆነ ራስ ምታት ይከሰትባችኋል። ሁለተኛ፣ ማዞርና ብዥ ማለት ይከሰታል። ሶስተኛ፣ አረፋ የሆነ ሽንት፣ በሽንት ውስጥ የፕሮቲን መጠን መጨመር ይከሰታል። አራተኛ፣ ፈጣን የሆነ የሰውነት ክብደት መጨመር ይከሰታል። አምስተኛ፣ የሆድ ህመም ይከሰታል። ስድስተኛ፣ ከፍተኛ የሆነ ማቅለሽለሽና ማስመለስ ይከሰታል። ሰባተኛ፣ የትንፋሽ ማጠር ይከሰትባችኋል። ስምንተኛ፣ የሽንት መጠን መቀነስ ወይንም ምንም ሽንት አለመኖር ይከሰታል። ዘጠነኛ፣ የእጅ የፊትና የእግር እብጠት ይከሰታል። 10ኛ፣ የሰውነት ማንቀጥቀጥ ምልክቶች። ከነዚህ ምልክቶች አንዱ፣ ሁለቱ ወይም ደግሞ በርካቶች በእርግዝናችሁ ወቅት የደም ግፊት ከተከሰተ የሚከሰቱ ምልክቶች ናቸው። በእርግዝና ወቅት ለደም ግፊት አጋላጭ የሆኑ ሁኔታዎች ምንድናቸው የሚሉትን አሁን ልንገራችሁ። እድሜያችሁ ከ20 ዓመት በታች ወይም ከ40 ዓመት በላይ ከሆናችሁ በእርግዝናችሁ ወቅት በቀላሉ ለደም ግፊት ተጋላጭ ልትሆኑ ትችላላችሁ። እርግዝናችሁ የመጀመሪያ ከሆነም በደም ግፊት ልትጋለጡ ትችላላችሁ። እንዲሁም ከበፊት እርግዝና ጋር ከ2 ዓመት በታችና ከ10 ዓመት በላይ ከሆነ የደም ግፊት ሊገጥማችሁ ይችላል። ከእርግዝናው በፊት የደም ግፊት ችግር ያለባት ሴት፣ ከማርገዟ በፊት ማለት ነው። የደም ግፊት ያለባት ሴት በእርግዝናዋ ወቅትም በደም ግፊት የመጋለጥ እድሏ በጣም ከፍተኛ ነው። በተጨማሪም ከዚህ ቀደም ተመሳሳይ ችግር ከነበረ፣ በእርግዝናችሁ ወቅት የደም ግፊት አጋጥሟችሁ ከነበረ በድጋሚ በምታረግዙበት ጊዜ የደም ግፊት ችግር ሊገጥማችሁ ይችላል። በቤተሰብ ተመሳሳይ ችግር ካለ፣ ከቤተሰባችሁ አንዱ ወይም ደግሞ ከዘራችሁ አንዱ ሰው የደም ግፊት ችግር ካለበት ሊከሰትባችሁ ይችላል። የሰውነት ክብደት መጨመር፣ በጣም ወፍራም ከሆናችሁ ለደም ግፊት ተጋላጭ ልትሆኑ ትችላላችሁ። በእርግዝናችሁ ወቅት ከአንድ በላይ ጽንስ ካለ፣ ሁለትና ሶስት ልጆችን ካረገዛችሁ ለደም ግፊት ልትጋለጡ ትችላላችሁ። እንዲሁም የስኳር ህመም ካለባችሁ በእርግዝናችሁ ወቅት ለደም ግፊት ተጋላጭ ልትሆኑ ትችላላችሁ። በእርግዝናችሁ ወቅት የደም ግፊት ከተከሰተ በጽንሱ ላይ የሚከሰቱ ውስብስብ ችግሮች ምንድናቸው የሚሉትን በአጭሩ ልንገራችሁ።
አንደኛ የእድገት ውስንነት ሊከሰት ይችላል። ጽንሱ እንደ አስፈላጊነቱ ላያድግ ይችላል። ሁለተኛው ያለ ጊዜው መወለድ ወይም ደግሞ ጽንሱ ጊዜው ሳይደርስ ከ37 እስከ 42 ሳምንታት ባለ ጊዜ ውስጥ ሳይደርስ ቅድመ ወሊድ ሊከሰት ይችላል። ሶስተኛ የአእምሮ ዝግመት በጽንሱ ላይ ሊከሰት ይችላል። አራተኛ የሚጥል በሽታ ተጠቂ ሊሆን ይችላል የተወለደው ልጅ። አምስተኛ የመስማትና የማየት ችግር፣ በእርግዝናችሁ ወቅት የደም ግፊት ካጋጠማችሁ በጽንሱ ላይ ወይም በልጃችሁ ላይ ሊከሰት ይችላል። አሁን ደግሞ በእርግዝናችሁ ወቅት የደም ግፊት ካጋጠማችሁ በእናትየው ላይ የሚከሰቱ ችግሮች ምንድናቸው የሚሉትን በአጭሩ ልንገራችሁ። አንደኛ ደረት ላይ ፈሳሽ መኖር ይከሰታል። ሁለተኛ የልብ ድካም ይከሰትባታል። ሶስተኛ የጉበት ህመም ይከሰትባታል። አራተኛ ከወሊድ በኋላ ከፍተኛ የደም መፍሰስ ችግር ያጋጥማታል። አምስተኛ ስትሮክ ወይንም ደግሞ ጭንቅላት ውስጥ ደም መፍሰስ በእናትየው ላይ ሊያጋጥማት ይችላል። ስለዚህ በእርግዝናችሁ ወቅት የደም ግፊት ተጠቂ ከሆናችሁ እነዚህ ችግሮች በእናትየው ላይ ሊያጋጥም ይችላል። በጽንሱ ላይም ቅድም የገለጽኩላችሁ ከፍተኛ ችግሮች ሊያጋጥማችሁ ይችላል። አሁን ደግሞ እንዴት ሕክምና ማድረግ አለብን የሚለውን በአጭሩ ልንገራችሁ። ሕክምና እንግዲህ የደም ግፊት ችግር እንዳይከሰት በቂ እረፍት ማግኘት ይጠበቅባችኋል። የጽንሱ የልብ ምትና የአተነፋፈስ ሁኔታን በየጊዜው መከታተል ያስፈልጋል። ሶስተኛ ደግሞ የእናትየውን የደም ግፊት መጠንና የሽንት መጠን ቶሎ ቶሎ መከታተል ያስፈልጋል። አራተኛ የደም ግፊት መጠን የሚቀንሱ መድኃኒቶችን ልትወስዱም ትችላላችሁ። አምስተኛ በእርግዝና ጊዜ የሚከሰት የደም ግፊት መጨመር ሲከሰት ጽንሱ እንዲወለድ ማድረግ ዋና መፍትሄ ሊሆን ይችላል። በእርግዝና ጊዜ የሚከሰት የደም ግፊት መጨመር አንዳንድ ጊዜ ምንም አይነት ምልክትን ላያሳይ ስለሚችል አደጋ ላይ በአጭር ጊዜ ውስጥ ሳታውቁት ሊጥላችሁ ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በእርግዝና ወቅት የሚከሰት የደም ግፊት ከባድ ችግር ስለሆነ በጽንሱ ላይም በእናትየው ላይም ከፍተኛ ችግሮችን በጠቀስኩላችሁ መሰረት ሊያስከትል ይችላል። ስለዚህ በእርግዝናችሁ ወቅት የሚከሰት የደም ግፊትን ለመከላከል አስቀድማችሁ ጤናማ አመጋገብ፣ ጤናማ ሰውነት እንዲኖራችሁ ማድረግ ይጠበቅባችኋል። የጠቀስኩላችሁን መፍትሄዎች ብታደርጉ ተመራጭነት አለው። በተጨማሪም ከማርገዛችሁ በፊት የደም ግፊት እንዳለባችሁ፣ የስኳር በሽታ እንዳለባችሁ እነዚህን ሁኔታዎች በሚገባ ምርመራ ማድረግ ይጠበቅባችኋል። በተጨማሪም ጽንስ ከያዛችሁ በኋላ የቅድመ ወሊድ ክትትል በሚገባ ማድረግ ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃዬ ይህንን ይመስል ነበር። እንደተመቻችሁ ተስፋ አደርጋለሁ። ጠቃሚ የጤና መረጃም እንዳገኛችሁበት ተስፋ አደርጋለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።